26 ነው የምናየው። ግን እዛ ከመጀመራችን በፊት ሮሜ 3 ሙሉን እናንብበው። ቆመን አንዴ ልጠይቃችሁ፣ አንድ ጊዜ ቆመን። አና እንግዲህ ተፈርዶብሃል እንድታነብ። ሮሜ 3 ሙሉን ሮሜ 3።
በጌታ በኢየሱስ ክርስቶስ ስም አነባለሁ። ታዲያ አይሁዳዊ መሆን ጥቅሙ ምንድን ነው? መገረዝስ ምን ፋይዳ አለው? በየትኛውም መንገድ ጥቅሙ ብዙ ነው። ከሁሉም አስቀድሞ የእግዚአብሔር ቃል በአደራ የተሰጠው ለእነርሱ ነው። አንዳንዶች እምነት ባይኖራቸውስ የእነርሱ አለማመን የእግዚአብሔርን ታማኝነት ዋጋ ያሰጠዋልን? ፈጽሞ አይሆንም። ሰው ሁሉ ሐሰተኛ፣ እግዚአብሔር ግን እውነተኛ ይሁን እንግዲህ ተብሎ ተጽፏልና። ከቃልህ የተነሳ እውነተኛ በፍርድ ፊት ረቺ ትሆናለህ። የእኛ አመፃ የእግዚአብሔርን ጽድቅ አጉልቶ የሚያሳይ ከሆነ ምን ማለት እንችላለን? እንደ ሰው ለመከራከር ያህል እግዚአብሔር በእኛ ላይ ቁጣውን ማምጣቱ ትክክል አይደለም ሊባል ነውን? እንደ ሰው ሲታሰብ ማለቴ ነው። በእርግጥ እንዲህ ሊሆን አይችልም። እንግዲህ እንዲህ ቢሆንማ ኖሮ እግዚአብሔር በዓለም ላይ እንዴት ሊፈርድ ይችላል? የእኔ ውሸተኛ መሆን የእግዚአብሔርን እውነተኝነት የሚያጎላው ክብሩንም የሚጨምርለት ከሆነ ኃጢአተኛ ተብዬ እስካሁን እንዴት ይፈረድብኛል? በማለት ሊከራከር የሚችል ሰው ይኖር ይሆናል። ይህማ በጎ እንዲመጣ ክፉ እንስራ ይላሉ በማለት አንዳንዶች እንደሚያስወሩብን ነው። በእነዚህ ሰዎች ላይ የሚደርሰው ፍርድ ትክክለኛ ነው። እንግዲህ ምን እንላለን? እኛ ከእነርሱ እንበልጣለን? ከቶ አይደለም። አይሁድም ሆኑ አሕዛብ ሁሉም ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። እንዲህ ተብሎ እንደተጻፈ ጻድቅ ማንም የለም፣ አንድም እንኳን፣ አስተዋይ የለም፣ እግዚአብሔርን የሚሻ አንድም የለም። ሁሉም ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። በጎ የሚያደርግ ማንም የለም፣ አንድም እንኳን። ጉሮሯቸው የተከፈተ መቃብር ነው፣ አንደበታቸው ሽንገላን ያዘወትራል። በከንፈሮቻቸው የእባብ መርዝ አለ። አፋቸው እርግማንና ምሬት ሞልቶበታል። እግራቸው ደም ለማፍሰስ ፈጣን ነው። በመንገዳቸው ጥፋትና ጉስቁልና ይገኛል። የሰላምንም መንገድ አያውቁም። በዓይናቸው ፊት የእግዚአብሔር ፍርሃት የለም። እንግዲህ አፍ ሁሉ እንዲዘጋ ዓለም በሙሉ ለእግዚአብሔር መልስ እንዲሰጥ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንደሆነ እናውቃለን። ስለዚህ ሕግን በመጠበቅ ማንም በእርሱ ፊት ጻድቅ ነው ሊባል አይችልም። ይልቁንም በሕግ አማካይነት ኃጢአትን እንገነዘባለን። አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጪ የሆነ የእግዚአብሔር ጽድቅ ተገልጧል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ልዩነት የለም። ምክንያቱም ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋ ጸድቀዋል። በደሙም በሆነው እምነት እግዚአብሔር የማስተስረያ መሥዋዕትን አድርጎ አቅርቦታል። ይህንም ያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግሥት በማለፍ ጽድቁን ለማሳየት ነው። በአሁኑ ዘመን ይህን ያደረገው ጽድቁን ይኸውም እርሱ ራሱ ጻድቅ ሆኖ በኢየሱስ የሚያምነውን የሚያጸድቅ መሆኑን ለማሳየት ነው። ታዲያ ትምክህት ወዴት ነው? እርሱማ ቀርቷል። በየትኛው ሕግ? በሥራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ማንም ሰው ሕግን በመፈጸም ሳይሆን በእምነት እንደሚጸድቅ እናረጋግጣለን። እግዚአብሔር የአይሁድ አምላክ ብቻ ነውን? የአሕዛብስ አምላክ አይደለምን? አዎን፣ የአሕዛብ አምላክ ነው።
የተገረዘውን በእምነት ያልተገረዘውንም በዚያው እምነት የሚያጸድቅ አንድ እግዚአብሔር ብቻ ነውና። ታዲያ እንዲህ ከሆነ ከእምነት የተነሳ ሕግን ዋጋ የሌለው እናደርገዋለን? ፈጽሞ አይደረግም። ሕጉን እናጸናለን እንጂ።
እንጸልይና እንጀምራለን። እግዚአብሔር ሆይ፣ ምድርን ሰማይን የፈጠርክ ቅዱስ የሆንክ እግዚአብሔር ሆይ፣ በፊትህ ስላቀረብከን እናመሰግናለን። እግዚአብሔር ሆይ፣ አሁን ደግሞ በፊትህ ቀርበን እንድታስተምረን እግዚአብሔር ሆይ ለምንሃለን። እግዚአብሔር ሆይ፣ ክርስቶስን በሕይወታችን ውስጥ apply እንድታደርግ እግዚአብሔር ሆይ ለምንሃለሁ። እግዚአብሔር ሆይ፣ ይህንም ደግሞ እግዚአብሔር ሆይ ወደ ልጅ እየመሰለን እንድንሄድ፣ ልጅ እንደኖረው እግዚአብሔር ሆይ ለአንተ ክብር እንድንኖር እግዚአብሔር ሆይ አእምሯችን እንዲታደስ እግዚአብሔር ሆይ ለምንሃለሁ። እግዚአብሔር ሆይ፣ ልባችንን አእምሯችንን እንድትከፍት እግዚአብሔር ሆይ ለምንሃለሁ። እግዚአብሔር ሆይ፣ እኔንም ደግሞ እግዚአብሔር ሆይ ቃልህን በታማኝነት እንድሰብክ እግዚአብሔር ሆይ እርዳኝ። እግዚአብሔር ሆይ ይህንን opportunity ስለሰጠኸኝ እግዚአብሔር ሆይ አመሰግናለሁ። እግዚአብሔር ሆይ ተባረክ፣ እንወድሃለን። በልጅህ በኢየሱስ ክርስቶስ ስም አሜን። Okay, so ዛሬ የምናየው ቁጥር 25 እና 26 ነው። Just to give you context, የሮሜ መጽሐፍ I think ብዙ ጊዜ background ስለሰጠ ብዙ አልሰጥም፣ ግን ከ1 እስከ 3 የሰው ኃጢአት፣ ሁሉም ኃጢአተኛ መሆኑና የእግዚአብሔር ጽድቅ የሚናገርበት ነው። ከዛ በኋላ ወደ መዳን፣ ወደ ድነት፣ እንዴት በእምነት ብቻ እንደሚዳን የሚለውን ይገባበታል። ከዛ በኋላ ወደ ቅድስና ይሄዳል። ከዛ the sovereignty of God over salvation ጋር ይገባል። ከዛ በኋላ እንዴት in light of all of this እንዴት መኖር እንዳለብን ነው የሚናገረው። እና ዛሬ የምናየው ቁጥር 25 እና 26 አንዴ በእንግሊዝኛ ላንብበው። ይቅርታ አድርጉልኝ። እንግዲህ በእንግሊዝኛ ነው ብዙ ጊዜ የማነበው። አና ትረዳኛለህ። በአማርኛ። Okay, 25ን እና 26ን አንዴ ላንብበው። Whom God put forward as a propitiation by his blood to be received by faith. This was to show God's righteousness because in his divine forbearance he had passed over former sins. It was to show his righteousness at the present time, so that he might be just and the justifier of the one who has faith in Jesus. So, title ኡ የዛሬ The Righteousness of God on the Cross፣ የእግዚአብሔር ጽድቅ በመስቀል ላይ ነው። To give you like a bird's eye view, እዚህ ጋር ምንድነው ከላይ ወደ ታች ሲወረድ እግዚአብሔር አንድ ነገር አድርጓል። Okay? ይህንን ያደረገበት ምክንያት ሁለት ኃጢአት፣ ሁለት ችግሮች ስለተነሳ ነው። ሁለት ችግር ተነስቷል እና እነዚህ ሁለት ችግሮች የእግዚአብሔርን ጽድቅ ጥያቄ ውስጥ የሚከቱ ናቸው። ስለዚህ የእግዚአብሔርን ጽድቅ ጥያቄ ውስጥ ስለሚከት እግዚአብሔር አንድ ነገር አደረገ። ይሄ ነው ትልቁ big picture ማለት ነው። ስለዚህ ዛሬ የምናየው አንደኛ እነዚህ ሁለቱ ጥያቄዎች ምንድን ናቸው? ሁለተኛ እግዚአብሔር ምን እንዳደረገ፣ ከዛ በኋላ ለእኛ ምን ማለት እንደሆነ ነው የምናየው። ከዛ በኋላ ለያቲ happy birthday እንላለን። Okay, so ቀጥታ ወደ እንትኑ እንግባ። So የመጀመሪያው problem, the first problem, verse 25 ላይ የሚለው whom God put forward as a propitiation by his blood to be received by faith ብሎ ከዛ በኋላ this was to show God's righteousness because in his divine forbearance he had passed over former sins. Because in his divine forbearance he had passed over former sins. ይሄ ነው the first problem, is that እግዚአብሔር ኃጢአትን ሳይቀጣ አልፏል። Okay? ይሄ ነው የመጀመሪያው problem እና ለምን እንደሆነ እንገባበታለን። ግን የመጀመሪያው problem God passing former sins የሚለው እሱ ውስጥ ለመግባት መጀመሪያ የሰው ኃጢአት እንዳነበብነው ቁጥር 23 ላይ summarize ያደርገዋል። ምንድን ነው? ሁሉም ኃጢአትን ሰርተዋልና ከእግዚአብሔር ክብር ጎድሏል ይላል። ወደ ላይ ደግሞ እንደገና ከፍ ብለን እዛው chapter ኡ ላይ ከ10 እስከ 18 ጳውሎስ ከመዝሙረ ዳዊትና ከኢሳያስ ወስዶ፣ ከተለያየ ቦታ ወስዶ ነው ይህንን የጻፈው። እና እዚህ ጋር Truly የሰውን ታሪክ ነው summarize የሚያደርገው ያለው። አንብበናል፣ so እንደገና አላነበውም። ምንድነው በአጭሩ የሰው ልጅ ኃጢአተኛ መሆኑን፣ ለሰው ለመግደል እንደሚሮጥ፣ እንደሚዋሽ፣ deceive እንደሚያደርግ፣ ሰላም እንደማያውቅ፣ ይሄንም ደግሞ እግዚአብሔርን ስለማይፈራ ብሎ ይዘጋዋል። እና በአጭሩ ይሄ ምንድነው? ማንም ጻድቅ የለም፣ no one is righteous, no, not one ብሎ ነው እንትን የሚለው። ይሄንን ከዚህ ውስጥ አንደኛው ከመዝሙረ ዳዊት የወሰደው መዝሙር 5 ላይ፣ መዝሙር 5 ላይ ያለ ነው። አና ታነብልናለህ። መዝሙር 5 4 እስከ 6። መዝሙር 5 4 እስከ 6።
በጌታ በኢየሱስ ስም አነባለሁ። አንተ በክፋት ደስ የምትሰኝ አምላክ አይደለህም፣ ከክፉም ከአንተ ጋር አያድርም። እብሪተኞች በፊትህ መቆም አይችሉም፣ ክፉ አድራጊዎችንም ሁሉ ጠላህ። ሐሰት የሚናገሩትን ታጠፋቸዋለህ፣ ደም የተጠሙትንና አታላዮችን እግዚአብሔር ይጸየፋቸዋል።
So እዚህ ጋር በአጭሩ እግዚአብሔር ቅዱስ ነውና ኃጢአትን ይጠላል፣ ኃጢአተኞችን ይጠላል። ይሄ ክፉ የሆኑ እኛ ነን። ክፉ የሆኑ እንዳለ ኃጢአተኛ ነው እዚህ ጋር የሚናገረው ያለው እና እግዚአብሔር እንደሚያጠፋቸው ነው የሚናገረው እዚህ ጋር። But the question is እግዚአብሔር ያንን ሲያደርግ ነው የምናየው። Old Testament ን ስናነብ፣ የሰው ታሪክን ስናይ የሰው ልጅ ኃጢአት በሰራ ጊዜ ይሞታል፣ ይቀጣል በእግዚአብሔር ወዲያው። ይሄንን perfect example ለማሳየት ሁለተኛ ሳሙኤል በተለያዩ ሰዎች example ተሰጥቷል። Especially በፓይፐር፣ I think ብዙዎቻችሁ ታውቁታላችሁ፣ በጆን ፓይፐር። So I'm gonna borrow his example perfectly describe ስለሚያደርገው። ሁለተኛ ሳሙኤል ላይ፣ ሁለተኛ ሳሙኤል 11 እና 12፣ 11 ላይ ዳዊት ባትሲባን ያያል። አንዴ ላውጣና ሙሉውን አላነበውም፣ just ከላይ ዝም ብዬ እናገራለሁ። ሁለተኛ ሳሙኤል 11 ላይ ዳዊት፣ I think ብዙዎቻችሁም ሁላችሁም የምታውቁት ነው። ዳዊት ባትሲባን ያያል። ባትሲባ የኡራያ ሚስት፣ ኡራያ ደግሞ እንደ commander ነው። ኡራያ ሄዷል ጦር ሊዋጋ ለዳዊት kingdom እና ባትሲባን ያያታል ገላዋን ስትታጠብና ይመኛታል። የመጀመሪያ ኃጢአት ተመኛት። ከዛ በኋላ ያው ያስመጣታል፣ ዝሙት ይሰራል። ከዛ ከየሆነ ጊዜ በኋላ እርጉዝ መሆኗን ይሰማል ማለት ነው። እና ያንን ለመሸፈን deceive ለማድረግ ይሞክራል ኡራያን። ከዛ ያ ሳይሳካለት ሲቀር ያስገድለዋል አይደለ? So እዚህ ጋር ዳዊት ሶስት ኃጢአትን ሰርቷል። ተመኝቷል። ከዛ በኋላ ዝሙትን ሰራ። ከዛ በኋላ murder አረገ አይደለ? እነዚህ በ Leviticus እና በ Exodus ህግ፣ በእግዚአብሔር ህግ፣ በእግዚአብሔር ቃል ይሄ የሚያስገድል ኃጢአት ነው። So የሚቀጥለው chapter ላይ prophet ናታንን እግዚአብሔር ይልከዋል confront እንዲያደርገው፣ rebuke እንዲያደርገው ማለት ነው። ከዛ ከ7 እስከ ከ12 7 እስከ 12 የሚደርስበትን punishment በቤተሰቡ በጣም በጣም የሚያስደነግጥ አይነት punishment ይነግረዋል። ከዛ በኋላ 13 ላይ ምን ይላል? ይህንን ከተናገረ በኋላ፣ ናታን ከነገረው በኋላ punishment ኡን፣ ዴቪድ ምን ይላል? David said to Nathan, "I have sinned against the Lord." And Nathan said to David, "The Lord also has put away your sin. You shall not die." እንዴት? እግዚአብሔር ጻድቅ ነው ካለን፣ ካነበብነውም ቅድምም መዝሙረ ዳዊት ላይ ያለውን፣ ዳዊት ራሱ ነው ያንን መዝሙር የጻፈው። እንዴት ነው እሱ ጻድቅ ሆኖ እዚህ ጋር ኃጢአትን የሚያልፈው? Right?
እግዚአብሔር በሕጉ ላይም እንደተናገረው ኃጢአት የሰራ መሞት አለበት አይደለ? So እግዚአብሔር ቃሉን እየጠበቀ አይደለም ማለት ነው። Right? እግዚአብሔር ጻድቅ አይደለም ማለት ነው። እና ይሄ አንድ example ነው። Throughout እስራኤልን ብናይ ልክ ኃጢአት ሲሰሩ አይሞቱም። ኬንና አቤል፣ እንደውም ኬን ከገደለው በኋላ of course curse ይደርስበታል፣ ግን ጭራሽ mark ያደርግበታል ኬን ላይ እንዳይሞት እንዳይገደል ማለት ነው። Protection ይደረግበታል። አቤልና Eve፣ ማነው አዳምና Eve curse ይደረጋሉ፣ ግን በዛ ውስጥ መልካምነት አለ፣ still የእግዚአብሔር goodness አለ። ሰርተው መብላት ይችላሉ። እንትን promise ይገባላቸዋል፣ ማለት promise በእነሱ ውስጥ ይገባል፣ ያው በኋላ ክርስቶስ እንዲመጣ። So እግዚአብሔር ኃጢአትን ሰው በሰራ ጊዜ እሱ ጻድቅ ሆኖ እየቀጣ አይደለም፣ እንደ ቃሉ እያረገ አይደለም። እና ይሄ ጥያቄ ውስጥ ይከታል የእግዚአብሔርን righteousness ማለት ነው። እና ከዛም ደግሞ ተጨምሮ እዚህ ጋር ኡራያ ምን ማለት ይችላል? እንግዲህ ኡራያ ተገድሏል፣ ሚስቱ ተወስዳ ዝሙት በዳዊት ተሰራ። እግዚአብሔርን አይቶ እንዴ አንተ በቃል መሰረት ዳዊትን እየቀጣ አይደለም፣ የሚገባውን ቁጣ እየቀጣ አይደለም፣ ስለዚህ እንደ ቃል እያረክ አይደለም፣ አንተ ጻድቅ አይደለም ብሎ conclude ማድረግ ይችላል ኡራያ ማለት ነው። And you apply that to all of human, like all of mankind, የሰው ልጅ አንዱን ሲበድል እያየ ከዛ በኋላ ተበዳዩ justice ሳያገኝ ሲቀር እግዚአብሔርን አይቶ አንተ righteous አይደለህም ማለት ይጀምራል ማለት ነው። ስለዚህ በሰው ፊት ራሱ የእግዚአብሔር glory፣ የእግዚአብሔር ስም እየጠፋ ነው። So the first problem is God's righteousness is in question among men. His glory diminish እያደረገ ነው በሰው ፊት እና his name is at stake. ይሄ ነው የመጀመሪያው problem። ስንመለስ ወደ ሮሜ 3 ይሄንን ያደረገው ከትዕግስቱ ይላል። ማለት በእንግሊዝኛው እንደውም ESV divine forbearance ይላል። ይሄንን ያደረገው still ጥያቄው እንዳለ ነው። ይሄ አያጠፋውም ጥያቄው፣ ግን ከትዕግስቱ የተነሳ ይላል። ይሄ forbearance የሚለው ቃል or ትዕግስት more deeper meaning አለው በግሪኩ። Just define ለማድረግ to bear with, to endure, to suffer ይላል። እና root ለ scholar ኦቹ root Greek word ኡ to hold oneself erect and firm against a person or thing ነው። So በዚህ context ውስጥ እግዚአብሔር ራሱን ይሄ ነገር ሲከሰት እንደዚህ የሰው ልጅ ኃጢአት በሰራ ጊዜ ሳያጠፋ ሲቀር የእግዚአብሔር ልብ፣ የእግዚአብሔር attitude towards that is ቁጣው አለ እና ራሱን ወደኋላ እየያዘ ነው። Like firmly ራሱን ወደኋላ እየያዘ ነው እና he's holding himself with great endurance እንዳያጠፋቸው ማለት ነው። እና በዛው ልክ ደግሞ የሰው ልጅ ኃጢአት እየሰራ ጊዜ የእግዚአብሔር ቁጣ እየጨመረ ነው ያን ያህል። At the same time የእግዚአብሔርም endurance እየጨመረ ነው ማለት ነው። ይሄ tension አለ። This is indeed እኛ አሁን የሆነ ስማችን reputation ኣችን ሲጠፋ ምናምን እንሮጣለን ያን defend ለማድረግ ራሳችንን፣ እኛ ኃጢአተኞች ሆነን። Imagine እግዚአብሔርን ማለት ነው። እና this is truly ESV ላይ divine forbearance እንደሚለው it is indeed a divine forbearance። እና so የመጀመሪያው problem፣ እንደገና ከሁለት ወደ ሁለተኛው ከመሄዴ በፊት የእግዚአብሔር ጽድቅ in question ነው። የእግዚአብሔር በዛ ምክንያትም ደግሞ የእግዚአብሔር ክብር በሰው ፊት እየጠፋ ነው። ስሙ is at stake because ኃጢአትን ሳይቀጣ እያለፈ ነው ያለው ማለት ነው። So that is the first problem. ሁለተኛው problem ከመጀመሪያው ጋር በጣም ይያያዛል። ግን ኢሳያስ 43:25 ላይ ኃጢአትን blot out እንደሚያደርግ ይናገራል። Transgression ን blot out አደርጋለሁ ይላል ኢሳያስ 43 ላይ። Jeremiah 31:34 ላይ ስለ አዲሱ ኪዳን ሲናገር ኃጢአታቸውን ይቅር እላለሁ እያለ ከዛ ኃጢአታቸውን "and I will remember their sins no more" ይላል። So እግዚአብሔር Promise የሚገባው ነገሮች አሉ ወደፊት ይሄን ነገር እንደማድረግ እያለ ማለት ነው፣ ኃጢአትን ይቅር እንደሚል። እንደውም more ይህን ደግሞ tension more ለማየት Exodus ዘጸአት 34 ላይ ይህንን አና 34 34 ቁጥር 6 እና 7። ቁጥር 6 እና 7፣ ምዕራፍ 34 6 እና 7።
እርሱም በሙሴ ፊት እንዲህ ሲል እያወጀ አለፈ። እግዚአብሔር እግዚአብሔር ሩሩና ቸር አምላክ፣ ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ፣ ፍቅርን ለሺዎች የሚጠብቅ፣ ክፋትን፣ አመፃን፣ ኃጢአትን ይቅር የሚል፣ በደለኛውን ግን ሳይቀጣ ዝም ብሎ አይተውም። በአባቶች ኃጢአት ልጆችን የልጅ ልጆቻቸውን እስከ ሶስትና አራት ትውልድ ይቀጣል።
Thank you. እዚህ ጋር እንደምናየው መጀመሪያ part ኡ የእግዚአብሔርን መልካምነት እናያለን። ከዛ በኋላ 7 ላይ keeping steadfast love for thousands, forgiving iniquity and transgression and sin, but who will by no means clear the guilty. In one breath እግዚአብሔር he says mercy ያደርጋለሁ ለሰው ልጅ ለኃጢአታቸው። ከዛ በኋላ at the same time guilty ለሆኑት እንትን clear አላደርጋቸውም ይላል። How is that possible? እግዚአብሔር እንዴት ነው at the same time merciful እና just የሚሆነው? Right? ለሰው ልጅ ዝም ብሎ mercy ካደረገ እግዚአብሔር ጻድቅ አይደለም ማለት ነው። ስለዚህ ምሕረትና ጽድቁ ሁለቱም አንድ እኩል የሚሆኑት እንዴት ነው? ማንነቱን ሊተላለፍ ነው እግዚአብሔር ለሰው ልጅ ይቅር እንዲል? እሱ ነው ትልቁ tension። Honestly, ትልቁ tension of the Old Testament እሱ ነው። That is the biggest mystery. So እግዚአብሔር እንዴት ነው just and merciful የሚሆነው? እዚህ ጋር በዚሁ ቃል ለመጠቀም እንዴት ነው guilt ን punish የሚያደርገው guilty የሆኑትን እና ይቅር የሚላቸው at the same time? So የሁለተኛው problem ይሄ ነው። ሁለተኛው problem is how can God be just and merciful at the same time? Okay? So እስካሁን ያየነው ሁለቱን ሁለት problem አይተናል፣ right? እግዚአብሔር ኃጢአትን በማለፍ የራሱን ጽድቅ ጥያቄ ውስጥ ይከታል። ክብሩ በሰው ፊት እየጠፋ ነው። And የእግዚአብሔር እዚህ ውስጥ አልገባም ዛሬ፣ ግን የእግዚአብሔር ክብር ለራሱ ያለው ክብር is his main goal. Okay? His main passion is የራሱ ክብር ነው። ሌላው እንዳለ it's secondary. Actually ሌላውን ሁሉንም የሚያደርገው ለራሱ ክብር ነው። So ይሄ በጣም ትልቅ ነገር ነው ለእግዚአብሔር። So ኃጢአትን እያለፈ ነው የራሱን ክብር he puts it on the line. And then ሁለተኛውም is God promises to be merciful እና to justify sinners። እንደገና ይሄንን በማድረጉ እንዴት ነው የሚያደርገው? የራሱን ጽድቅ ጥያቄ ውስጥ እየከተተ ነው ያለው። Okay. እና እዛው እንግዲህ ስንመለስ ወደ ሮሜ፣ እዛው ሮሜ 3 ላይ ሁለቱም 26፣ 25፣ 26፣ 25፣ ያው ሶስት ሙሉ 25 እና 26 በሶስት sentence separate ማድረግ እንችላለን። የመጀመሪያው is the solution እና ከዛ በኋላ ሁለቱ problem ኦች አሉ። ሁለቱንም የሚናገረው ጽድቁን ለማሳየት እያለ ነው የሚናገረው። So እንዳልኳችሁ እነዚህ ሁለቱ ነገሮች ጽድቁን ጥያቄ ውስጥ ስለሚከቱ፣ so ጽድቁን ለማሳየት ምንድን ነው ያደረገው? እግዚአብሔር ምንድን ነው ያደረገው ጽድቁን ለማሳየት? 25 መጀመሪያ ላይ ምን ይላል? Whom God, whom Christ ማለት ነው፣ whom God put forward as a propitiation by his blood to be received by faith.
አማርኛው it doesn't really capture እዚህ ውስጥ ያለውን meaning. So መጀመሪያ ላይ whom God ይላል, right? Whom God የሚለው we have to remember it is, so እዚህ ጋር ስለ መስቀል ነው የሚያወራው ያለው እና it is God who put Christ on the cross. እሱን ሁሌ ማሰብ አለብን። ሐዋርያ ሥራ 2 ላይ እንደሚናገረው የሰው እግዚአብሔር this was a predetermined፣ ቃሉን አትፍሩት፣ like አለ ክርክሮች ማለት I know፣ ግን ይሄ የማንከራከረው ነገር ነው። It is God who predestined ክርስቶስ እንዲሰቀል በዛ መስቀል ላይ ማለት ነው። እና ሐዋርያ 2 ጴጥሮስ በሚሰብከውም ጊዜ የነሱ ምን ይላቸዋል ሰዎችን? የእናንተን ignorance እና sin፣ የሰይጣንን የሰውን sin ተጠቅሞ this was a predetermined plan of God to have Christ on the cross ማለት ነው፣ እንዲሰቀል። So መጀመሪያ whom God put forward, he put him forward. እንግሊዝኛው እንደውም ሌላ translation ኖች actually like ግሪኩም publicly displayed him ነው የሚለው። So አንድ ላይ ብናደርገው whom God put forward Christ publicly, okay, as a propitiation ይላል። Public የሚለውን እመጣበታለሁ፣ ግን መጀመሪያ propitiation የሚለውን በአማርኛ ማስተሰሪያ የሚለው ነው። በእንግሊዝኛ it describes it more. Propitiation ማለት appease or satisfy ማድረግ ነው። እና በዚህ በመጽሐፍ ቅዱስ context appease ማድረግ በ context ኡ በዚሁ መጽሐፍ ቅዱስ የእግዚአብሔርን ቁጣ ነው። የእግዚአብሔርን ቁጣ satisfy በማድረግ ነው። እንግዲህ መስቀል ላይ እንደምታውቁት ማቴዎስ ምንድን ነው የሆነው? ማቴዎስ 27 ላይ እንደሚተርክልን ኢየሱስ ክርስቶስ በመስቀል ላይ ሆኖ ምንድን ነው ያለው? ልክ ከመሞቱ በፊት ይጮዋል። "My God, my God, why have you forsaken me?" ብሎ ይጮዋል አይደለ? ያንን ጊዜ በመጮሁ ምንድን ነው የሆነው? ለምንድን ነው እንደዛ ብሎ የጮኸው? አምላኬ አምላኬ ለምን ተውከኝ ብሎ የጮኸው ለምንድን ነው? Yes, የእግዚአብሔር ፊቱን አዞረ። ምንድን ነው? እግዚአብሔር አብ ልጁን በመስቀል ላይ ሲያየው ያንን ያለፈውን እንዳለ ኃጢአት ክርስቶስ እንዳረገ አድርጎ ቆጠረ። ያንን ዳዊት ያደረገውን ኃጢአት፣ ለምሳሌ ኦራያን የበደለውን ክርስቶስ እንዳረገ አድርጎ ቆጠረ። ኬን ያደረገውን፣ የገደለውን፣ የሰው ልጅ እንዳለ ያደረገውን ሁሉ ኃጢአት ልጁ እንዳረገ አድርጎ ቆጠረው። ከዛ በኋላ he treated him as such. ያንን ልጁን ሲያየው እንደዛ እና ልጁ እንዳረገ አድርጎ ሲቆጥረው ያ እንዳለ የተያዘውን ቁጣ፣ ያለፈው ቁጣ እንዳለ with great endurance የተያዘው እንዳለ ተለቀቀ ልጁ ላይ ማለት ነው። ልጁ ላይ ተለቀቀ እና ያ እንደውም ከዛ ምዕራፍ በፊት ምን ይላል? ኢየሱስ Garden of Gethsemane ሄዶ ያለቅሳል አይደለ? አባቱ ይሄ ጽዋ ይለፈኝ ብሎ የደም ላብ ያልበዋል አይደል? ያ ጽዋ I know ብዙ ጊዜ እዚህ ይነገራል which is great፣ ግን in church በአጠቃላይ like የአበሻ ምናምን church ሳይሆን እንዳለ ሁሉም የስጋ መሰቃየቱ ነው የሚመስለው ያ ጽዋ፣ but that is not, we miss a በጣም huge part of the gospel because of that. ያ በመጽሐፍ ቅዱስ በ covenant ኡ ስር፣ በ covenant of works ስር ይሄንን ህግ ከሰራችሁ በረከት አለ። ዋና ምንድን ነው? እግዚአብሔር ከኔ ጋር ትሆናላችሁ ነው። ካልሆነ ደግሞ እርግማን አለ። ያንን ህግ ካላረጋችሁ እርግማን አለ ማለት ነው። ስለዚህ ያ እርግማን ምንድን ነው? ከእግዚአብሔር መለየት ነው። ከእግዚአብሔር መልካምነት ተለይቶ የእሱን ቁጣ መቀበል ነው። ለዛ ነው እዛ ጋር ኢየሱስ ሲያለቅስ የነበረው፣ የደም ላብ ያለበው፣ I'm anxious to the point of death ያለበት ምክንያት is because ከአባቱ ፍቅር ሊለይ እንደሆነ ስለገባው ነው። Okay? እና ያ እኛ እንግዲህ እኛ ክርስቲያኖች ከእግዚአብሔር ትለያላችሁ like ፈቅዳችሁ like that's በጣም ከባድ ነው ለኛ። አሁን ላላመነ ሰው ብዙም ስለማይገባው፣ ስላልቀመሰ ብዙ ያን ያህል አይመስለውም፣ right? Goodness አለ እነሱ ጋር፣ grace፣ የእግዚአብሔር grace አለ ለእነሱ፣ ይዘንባል፣ ፀሐይ ይወጣል፣ right? ግን የእግዚአብሔርን goodness በደንብ ስላልቀመሱ፣ ከእሱ ጋር fellowship ማድረግ ስላልቀመሱ ምንም አይመስላቸውም ያንን ብትሏቸው። ለእኛ ግን በጣም ከባድ ነገር ነው። Now imagine ያንን ለክርስቶስ ለዘላለም enjoy እያደረገውን ከዛ ነው የሚለየው ያለው ማለት ነው። ስለዚህ በመስቀል ላይ ያ ነው የሆነው። ልጁን ሲያየው በመስቀል ላይ ያንን ቁጣ የያዘውን እንዳለ ቁጣ ልጁ ላይ ፈሰሰበት። እና ምን ይላል ኢሳያስ 53 ላይ? "Yet it pleased the Lord to crush him" ይላል። He crushed his own son. ኢየሱስን crush አደረገውና ይሄንንም ደግሞ it pleased him because ያ ቁጣ satisfy መደረግ አለበት፣ his justice satisfy መደረግ አለበት። እና ክርስቶስን መዝሙረ ዳዊት ላይ እንዳየነው ልጁን ሲያየው he abhorred him ማለት ልጁን ተጸየፈው፣ ፊቱን አዞረ እና he forsook his love from him ማለት ነው። እና ያለፈውን ኃጢአት ብቻ ሳይሆን የእኛንም ኃጢአት፣ የወደፊት የምናደርገውንም ኃጢአት ሁሉ በልጁ ላይ አረገና ቀጣው፣ እኛ የሚገባንን ማለት ነው። ይህንን ሁሉ ደግሞ ሲያደርግ እንደሚነግረን እዚህ 25 ላይ whom God put forward የሚለው publicly ይሄንን ሲያደርግ በሰው ፊት ሁሉ ነው ያደረገው። ለምን ይሄንን በሰው ፊት ሲያደርግ ምን እያለ ነው? ጽድቄን እዩ እያለ ነው ያለው። ጻድቅ ከመሆኔ የተነሳ ልጄን ቀጣሁት፣ ልጄን አልማርኩም። ያለፈውን ኃጢአት ዝም ብዬ አይደለም ያለፍኩት፣ ልጄ ላይ ቀጣሁት ነው የሚላለው። It is God saying እነሆ ልጄን strike ሳረገው, my beloved son, for the sake of my righteousness, so that you may be saved. ክርስቶስ ደግሞ ምን እያለ ነው? ሰው ሁሉን ምን እያለ ነው? "Behold the love I have for the glory of my Father and sinners, that I suffer and die for it." ስለዚህ ይህን በማድረጉ የሰው ልጅ ሁሉ የእግዚአብሔርን ጽድቅ ጥያቄ ውስጥ ቢከት አፉ ይዘጋል ማለት ነው። እግዚአብሔር መስቀሉን እዩ፣ ጽድቄን demonstrate አድርጌያለሁ። ኢየሱስም ደግሞ የእግዚአብሔርን ስም vindicate አደረገው። ስለዚህ ክርስቶስ ብዙ ጊዜ ስናስብ ክርስቶስ ለእኛ ኃጢአት ሞተ እንላለን። Immediately ግን ማሰብ ያለብን ምንድን ነው? ክርስቶስ ለእግዚአብሔር ጽድቅ ሞተ እኛ እንድንድን። ያ ጽድቅ መጀመሪያ satisfy ሳይደረግ፣ የእግዚአብሔር justice satisfy ሳይደረግ እኛ መዳን አንችልም። ስለዚህ የእኛ ድነት it required that someone worthy may die። ስለዚህ እኛ እንድንድን ክርስቶስ የግዴታ መምጣት ነበረበት እና መሞት ነበረበት። This was why Christ came ወደዚህ ዓለም ማለት ነው። ስለዚህ ይህን እንድናስብ አንደኛ አሁን Christmas ሲመጣ ክርስቶስ የተወለደው እንዲሞት ነው ለእግዚአብሔር ጽድቅ፣ ለእኛ ድነት። እና ይሄንን ደግሞ ይሄንን ያመነ፣ ክርስቶስ ለእግዚአብሔር ጽድቅ ሞቷል እኔ እንድድን ብሎ የሚያምን እግዚአብሔር just ናችሁ ብሎ declare ያደርጋቸዋል። ይሄም ማለት ነው የእግዚአብሔር የኖረው እንዳለ ህይወት በመስቀል ላይ እኛ የኖርነውን ህይወት ክርስቶስ እንደኖረ አድርጎ ቆጠረው። አሁን ደግሞ እኛ ስናምን ክርስቶስ የኖረውን ህይወት እኛ እንደኖረን አድርጎ ይቆጥረዋል ማለት ነው። So 26 ላይ ምን ይላል? "It was to show his righteousness at the present time, so that he might be just and the justifier of the one who has faith in Jesus." Okay? So እግዚአብሔር just ናችሁ ሲል፣ justify ሲያደርግ እግዚአብሔር he is just in that ማለት ነው። Because justice ኡን በክርስቶስ ላይ satisfy አድርጓል። Okay? So ይሄ የእግዚአብሔር ፍቅር ነው ለእኛ ለኃጢአተኞች፣ ለእሱ ጠላቶች የነበርን። So እዚህ ካላችሁ፣ I know ብዙዎቻችሁን አውቃችኋለሁ personally፣ ግን just in case ካላችሁ ህይወታችሁን ለክርስቶስ ያልሰጣችሁ፣ I call you እምነታችሁን ለክርስቶስ እንድትሰጡ፣ ህይወታችሁን ለክርስቶስ እንድትሰጡ። ዛሬ ነው የመዳን ጊዜ። ነገ የለም። ነገ you're not guaranteed። ዛሬ you're guaranteed። አሁን you're guaranteed። Let's say ነገ ኖራችሁ ነገ ተነሳችሁ ጠዋት Do you think that የእግዚአብሔር conviction ያለ ነገር የእግዚአብሔር conviction ኃጢአተኛ መሆናችሁንና አዳኝ እንደሚያስፈልጋችሁ, that is a gift of God። ያንን abuse ማድረግ አትችሉም። ነገ ላይኖር ይችላል። ያ that means ለአዳኝ mercy አትጠይቁም ማለት ነው። Mercy ካልጠየቃችሁ አያድናችሁም እግዚአብሔር። ስለዚህ mercy እንድትጠይቁ መጀመሪያ you have to know that you're a sinner. Not just know, you have to feel that you're a sinner. So ዛሬ ነው ያላችሁ። ዛሬ convict ካደረጋችሁ ዛሬ ህይወታችሁን ስጡ። ለዳናችሁ፣ ለህይወታችሁን ለክርስቶስ የሰጣችሁ ደግሞ ለእግዚአብሔር ክብር ኑሩ። Okay፣ ይሄ ነው ክርስቶስን consume ያደረገው፣ ይሄ ነው that he would live and die for it. Okay፣ እዚህ church በጣም ደስ የሚለኝ በተለይ discipleship ያለፈን ብዙ ታውቃላችሁ ብዙዎቻችሁ። Discipleship ን summarize ባደረገው እንደ ክርስቶስ መኖር የሚል ነው። እንጸልያለን ሁሌ ክርስቶስን እንድንመስል። This is a great prayer, but it is also a very dangerous prayer. ክርስቶስ, I hope you realize ክርስቶስን እንምሰል ብለን ስንጸልይ what you're praying for is suffering for his glory. ክርስቶስ ይህንን ነው ያደረገው። He suffered in his life and then he suffered in his death for his glory. እና የእሱንም character ለመያዝ ከፈለገን, do you presume to think that you will have the character of Christ without suffering while he went through suffering? ዕብራውያን ላይ ይነግረናል። He was made perfect through suffering ይላል። ስለዚህ እዚህ እያለን እግዚአብሔር የሚያዘንን እሱም መውሰድ እኛ ላይ እኛ እንድንወስድ የሚፈልገውን suffering for his glory እንውሰድ like Christ። ከዛ we will be like him in his glory. ግን I know this is a very ከባድ ነገር ነው። ግን ምን እንድታስቡ ነው የምፈልገው፣ ክርስቶስ ይህንን ያደረገው በራሱ አቅም አይደለም። It was not with his power. It is with the power of the Spirit የኖረውም እና ህይወቱንም የሰጠው it is by the Spirit። ይሄ Hebrew 9 የሚነግረን ይሄ ነው። ክርስቶስ በህይወቱ በሙሉ በመንፈስ ቅዱስ ኃይል ነበር ሲንቀሳቀስ የነበረው። የሞተውም በመንፈስ ቅዱስ ኃይል ነበር። So እናንተም እኛ ሁላችንም መጀመሪያ like pray for the desire ይሄንን truly እንደ ክርስቶስ ለመኖር ስንል truly ያንን desire እንዲኖረን፣ okay። መጀመሪያ የውጭ አይደለም፣ መጀመሪያ የውስጥ ለውጥ መኖር አለበት። ስለዚህ ይሄንን ከጸለያችሁ መንፈስ ቅዱስ he will honor it, because መንፈስ ቅዱስ ዋናው ስራ is to glorify the Son እና ይሄንን ከጸለያችሁ it pleases him። ስለዚህ ይሄንን desire ይሰጣችኋል እንደ ክርስቶስ እንድትመስሉ፣ suffer እንድታረጉ for his glory፣ በዛ ውስጥ joy እንዲኖራችሁ። ሁለተኛ ደግሞ ምላችሁ ምንድን ነው? Preach the gospel። ሮሜ 1:5 ምን ይላል ጳውሎስ? "Through whom we have received grace and apostleship to bring about the obedience of faith for the sake of his name" ይላል። I think ገልብጠነዋል። የ evangelism ዋናው goal, it is to bring about obedience of faith for his name's sake ማለት for his glory ማለት ነው። ምን ማለት ነው? አንድ ሰው ወንጌልን ሰምቶ ሲድን ምን ማለት ነው? That person created thing, created የሆነ ነገር worship ከማድረግ ወደ creator worship ማድረግ ይመጣል ማለት ነው። ለሱ ክብር ማምጣት ይጀምራል ማለት ነው። Evangelism የምናደርገው is so that God may be glorified እና his name may be vindicated፣ ክርስቶስ እንዳደረገው በመስቀል ላይ ማለት ነው። ስለዚህ ወንጌልን ስንናገር አንደኛ ባይድንም ያ ሰው ወንጌልን ስትናገሩ በመስቀል ላይ የተደረገው ነገር የእግዚአብሔርን ጽድቅ እየተናገራችሁ ነው ያላችሁት። ስለዚህ የእግዚአብሔርን ጽድቅ ግለጡ ሂዱና፣ ሰው ባይድንም it is worth it ወንጌልን መናገር። ግን ቢድን ደግሞ አንድ ሰው ለእግዚአብሔር ክብር እያመጣችሁ ነው ያላችሁት። በዛ ሰው ህይወት አሁን የአንድ ሰው ህይወት ለእግዚአብሔር ክብር ሆነ ማለት ነው።
ለዚህ ነው የተጠራነው። አንደኛ ጴጥሮስ 2 ላይ ይናገራል፣ like "You have been called from darkness to marvelous light so that you may proclaim his glory" ይላል፣ "so that you may proclaim his excellencies" ይላል። እና ለዚህ ነው የተጠራነው እኛ። እና ይሄ it is a great calling. It is the greatest calling to reveal his righteousness. Is it not the greatest calling? ስለዚህ ይሄ ሲገባን እንሮጣለን ለወንጌል። አያስቀምጣችሁም። I promise you, አትቀመጡም፣ አትችሉም። So መጀመሪያ desire ካረጋችሁ ለእግዚአብሔር ክብር ለመኖር, then you will proclaim his glory ማለት ነው። So ይህን ነው ለዛሬ እንትን ያልኩት። ለመጨረስ ሮሜ 16 መጨረሻ ላይ ያለውን 25 እና 26 አንዴ በእንግሊዝኛ አነበውና አና በአማርኛ ታነብልናለህ። Now to him who is able to strengthen you according to my gospel and the preaching of Jesus Christ, according to the revelation of the mystery that was kept secret for long ages, but has now been disclosed and through the prophetic writings has been made known to all nations, according to the command of the eternal God to bring about the obedience of faith. To the only wise God be glory forever, forevermore, through Jesus Christ. Amen.
በዘላለማዊ አምላክ ትእዛዝ ሕዝቦች ሁሉ አምነው እንዲታዘዙ በነቢያት መጻሕፍት አሁን በተገለጠው ላለፉት ለረጅም ዘመናት ተሰውሮ በነበረው ምስጢር መገለጥ መሠረት ባስተማርሁት ወንጌልና በኢየሱስ ክርስቶስ መሰበክ ሊያጸናችሁ ለሚችለው ለእርሱ ብቻ ጥበበኛ ለሆነው አምላክ በኢየሱስ ክርስቶስ በኩል ለዘላለም ክብር ይሁን። አሜን።